የትዳር መቀስ የሆነ ልጅ ይሄ ሮቤል ተብዬው ማለት ነው። አንቺ ግን ሩታዬ ባልሽን አታውቂውም እንዴ? በዚህ ልክ ዲኤንኤኑ ሳያልቅ ዲኤንኤኑ 12 ቀን ያለው እነሱ እኮ የሆነ አሻጥር ይዘዋል። ይገርምሻል። አብርሽ የዋህ ነው። ዲኤንኤኑ 12 ቀን የቀረው 13 ቀን ይመጣል። ከዛ በኋላ እነሱ ያፍሩበታል ይላል አብርሽ ምስኪን ማለት ነው። አብርሽዬ ንቃ። እነሱ የሆነ ከጀርባቸው የሆነ ሴራ አለ። 100% እርግጠኛ ሆነው የሚናገሩበት ቤተሰቦቼ የሆነ ሴራ ሸርበዋል ከኋላው ማለት ነው። እና እኔ በዚህ ልክ ሩታ ላይ ሙጥጥ ያሉት ለምንድን ነው እነዚህ ልጆች? ሲቀጥል ደግሞ ቤተሰቦች ዛሬ የሩታን አክስት እንግዲህ አብርሽ ከቡታጅራ ድረስ አስጠርቷት የሩታን የማቷ ቪዲዮዋን ስላየው እንቅልፍ መተኛት እንኳን አልቻልኩም። በዚህ ልክ በእነሱ ቁጥጥር ስር ሆና የት ገባሽ የት ወጣሽ ለእኛ ማሳወቅ አለብሽ እያሏት ነው። ስለዚህ ከኔ ጋር መሆንም ካልፈለገች ውጭ ላይ ቤት ተከራይቼላት ብቻዋን በነጻነት ብትኖር እስቲ አንቺ አንድ በያትና ከዛ ቤት ከነዛ ልጆች ቤት እንድትወጣ አድርጊያት። በእርግጥ አውቃለሁ ወንድሞቿ እንዳልሆኑ በማለት ነበር አብርሽ የሩታን አክስት እንግዲህ ሁላችሁም ታውቋታላችሁ ቅመሞች፣ ከቡታጅራ ድረስ እንግዲህ አዲስ አበባ ገብታ ሩታን ለማናገር አብርሽን አግኝታው አውርታው ወደ ሩታ ነበር የሄደችው። ሩታን እንግዲህ ስታወራት ያው እንግዲህ ያለውን ነገር ስለ አብርሽ ወደኋላ ነው ሩታ የምትናገረው። ግን ቢሆንም ኖቤል ተብዬ አሁንም ቢሆን 12 ቀን ነው 13 ቀን የቆየው። ገኒ በጣም የምናከብርሽ የምንወድሽ ከቤተሰብሽ በላይ እንዴት ቢመክርሽ ነው እንደዚህ ነይ ወደ ቤትሽ ሂጂ ባልሽን አታውቂውም እያልሽ የምትያት በማለት አቶ ኖቤል እንግዲህ ያው አላሲዝ በማለት ያው ሁላችሁም ታውቁታላችሁ። ንዴት ገንፈል ገንፈል የሚልበት ስለ ትዳር ምንነት የማያውቅ እኔ መቼም የትዳር መቀስ ብያለሁ። እውነቴን ነው እላችሁ ቤተሰቦቼ እና ሩታ እንድትመለስ ነበረ ወደ ቤት ባይሆን እንኳን ብቻዋን ተከራይታ እንዴን በእነዚህ ቁጥጥር ስር በእነዚህ ወጠጤዎች ቁጥጥር ስር ነው ልጅቷ ያለችው። በተለይ ደግሞ ኖቤል ተብዬው ማለት ነው። እና ናግራት ነበረ። ኖቤል ተብዬው 12 ቀን ነው 13 ቀን ነው ያለው፣ ድካማችን መና እንዲቀር ነው ወይ የምትፈልጊው? ስለዛ የዲኤንኤኑ ውጤት ሳይመጣ ሩታ ከዚሽ ቤት ነቅነቅ አትልም። በቁጥጥር ስር አድርገዋታል። እናንተ ከዚህ ቤት ነቅነቅ አትልም። 12 ቀን ነው 13 ቀን የዲኤንኤ ውጤት ይቀረዋል። እስከዛ ሩታ ከዚህ ቤት መውጣት አትችልም። እኔም አቡሽም ለፍተንበታል። በእርግጠኝነት ያ ዲኤንኤን ይምጣ ልጁ የራሱ ነው በማለት ነበረ ደረቱን ነፍቶ 100% ሲናገር የነበረው። እኔ ግን በዚህ ልክ እርግጠኛ የሆነበት አንድ አሻጥር አላቸው ቤተሰቦቼ። ዲኤንኤኑ ውጤት ለማየት ያብቃችሁ ምናለች ትሉኛላችሁ? የአብርሽ ነው የሚለው። ምክንያቱም እንደዚህ ደረታቸውን ነፍተው 100% ዲኤንኤኑ ውጤት ይምጣ፣ ዲኤንኤኑ ውጤት ይምጣ ብለው እነሱ focus ያደረጉት የዲኤንኤን ውጤት ላይ ነው። ምክንያቱም ደግሞ ከኋላ የሰሩት አሻጥር አለ። የእውነት ከኋላ የሆነ ተንኮል አላቸው እነዚህ ልጆች። ለዛ ነው በእርግጠኝነት በሙሉ ልብ ዲኤንኤኑ ይምጣ ብለው ልጅ ያዟት ማለት ነው። ስለዛ አሁን ሩታ አይኗን መክፈት አልቻለችም። አብርሽም ምስኪን ነው። ምን እየሰሩ እንደሆነ እነዚህ ልጆች ከጀርባው ምንም እያወቀ አይደለም። እሱ በአንድ በኩል ዲኤንኤኑ ይምጣና የሚያፍሩበት ይሆናል ነው የሚለው። እነሱ ደግሞ 100% እርግጠኛ ነን ዲኤንኤኑ ይምጣ ያኔ እያሉ ነው እንግዲህ የለፋንበት የደከምንበት ብለው በሙሉ ልባቸው እያወሩ ነው ቤተሰቦች። እና እንደኔ እንደኔ ግን ሲመስለኝ የዲኤንኤኑ ውጤት ምናለች ምትክ በሉኝ የአብርሽ ነው የሚለው። ምክንያቱም የሆነ አሻጥር ተሰርቶበት የሚመጣ የዲኤንኤን ውጤት ነው ብዬ ነው ማስበው። እና ብቻ ከባድ ነው ቤተሰቦቼ። ሩታ ግን በዚህ ልክ እነሱን አምነሽ ምን እየሰሩ ነው እነዚህ ልጆች ምን እያረጉ ነው ብለሽ አለመጠርጠርሽ ራሱ በጣም እየገረመኝ ነው። በእነሱ ስር እንደዚህ ለጥ ማለትሽ ማለት ነው። እና ባልሽን በዚህ ልክ እንዴ ሚስት እኮ ናት ባሏን ከእግር እስከ ራሱ የምታውቀው ባል እኮ ነው የሚስቱን ከእግር እስከ ራሷ ከቤተሰቧ በላይ ባልሽ አንቺን ያውቅሻል። አንቺ ከአብርሽ ቤተሰብ በላይ አብርሽን አንቺ ታውቂዋለሽ። ስለዛ በእነዚህ ቁጥጥር ስር ሆነሽ ዛሬ የዲኤንኤን ውጤት መጠበቅሽ ከእነሱ ጋር ሆነሽ የእውነት ሩታ ለማየት ያብቃሽ። አብርሽና አንቺ ለመጨረሻ ጊዜ አንቺ በትዳርሽ የምታዝኝበት ወይኔ እነሱን ሰምቼ እነሱን አምኜ ይሄ ጉድ እንዳለ አላቅም ነበር የምትይበት የዲኤንኤን ውጤት ይዘውልሽ ይመጡና ከአብርሽ ጋር ሊያዩሻል። ምናለሽ ምትክ በሉኝ እውነት አድርገውት ይዘውት እንደሚመጡት ደግሞ ታያላችሁ። ምክንያቱም ከኋላ እየተሰራ ያለ ነገር አለ። ለዛ ነው በሙሉ ልባቸው እያሉ ያሉትና ሩታ እንግዲህ ያው እንድትመለስ ነበር ከቡራ ጋር ነበር የሄደችው። ያው እሱን አባር እሱን ሂድ አንተ እኛ እንጨርሰዋለን። ያው ታውቁታላችሁ፣ ይሄ ኖቤል የሚባል ልጅ ሰው አብሮ ሲመጣ አይወድም፣ እንደ ጅብ ነው ሰውን ከግቢው የሚያባረው። የእውነት ሲያስጠላ። እና ሩታን እንግዲህ ያው ሩታን አክስት ይዘው ገብቶ እሱን ደግሞ ሸኝቶታል ማለት ነው። እሷም ያለውን ነገር አሳውቃቸዋለሁ ደውዬ ላውራቸው በማለት ነበረ። እና ገኒ በዚህ ልክ ሞልቶሽ የምናከብርሽ የምንወድሽ ከቤተሰብሽ በላይ ቤተሰብ ማለት የአንድን ሴት ልጅ ሩታን የምትወዳት ከሆነ የእሷን ትዳር በውሸት ውስጥ ጨልመህ እየበጠበጥክ ነው እንዴ?
አሬ ኖቤል ተብዮ ምን ቀን ነው ለዚህ ሚዲያ የመጣው? አቃጠለኝ እኮ እኔማ ቤተሰቦቼ። ሩታ እንዴት ነው ግን? እኔ እኮ በፊት ሩታ እኮ ቤተሰቦቿ እናት አባት እህቶቿን አልሰማም ብላ ለፍቅሯ ያ ሁሉ መስዋዕት የከፈለች ልጅ እዚህ ልጅ ቁጥጥር ስር መሆኗን ሳስብ ቤተሰቦች የእውነት ያመኛል። በጣም ነው የሚያመኝ። ምክንያቱም ሩታ የመጣችበትን መንገድ ሁላችንም እናውቃለን አይደል? የገዛ ስጋ ቤተሰቦቿን እንኳን አልሰማም ብላ አብርሽን ተከትላ ለፍቅሯ ያ ሁሉ ዋጋ የከፈለች ሴት ያቺ ጀግናዋ ሩታ ሴት ዛሬ በእነዚህ ልጆች ስር ሆና የእውነት እኔ ሶስተኛ ወገን ሌላ ወገን አስፈልግም ይላል። እናንተ ከእናንተ የባሰ ደግሞ ሶስተኛ አራተኛ ወገን ገብቶ ትዳርን የሚበጠብጣለ እንዴ? በጣም የሚያሳፍሩ የሚያሳዝኑ እነዚህ ሁለት ወጣቶች። እኔ በምን ቀን ነው ሩታ እንደው የሚፈልጉት ነገር ካለ ከአንቺ ስጫቸውና እነዚህ ልጆች ተፋቻቸው። ተይ እባክሽን። የእውነት በኋላ ይቆጭሻል፣ የእውነት ይቆጭሻል። ልብሽ በደንብ አድርጎ አብርሽ ልጅ እንደሌለው ያውቃል። ግን ደግሞ እነሱ ዓይንሽን እውር አድርገውታል። በቃ ልጅ አለው ብለው የበለጠ ደግሞ በዲኤንኤኑ እንድታምኚ ከልጁ እናት እንኳን ሊያገናኙሽ እኮ አልቻሉም። እንዴት መንቃት ያቅትሻል? የእውነተኛ ሰው ቢሆን እኮ የፈለገ አብርሽን እንኳን ባገናኙት አንቺን ሊያገናኙት ይችሉ አንቺን እንኳን ሊያገናኙሽ ይችሉ ነበረ። የእውነት እውነት ካላቸው ማለት ነው። ግን የውሸት ስለሆነ አንቺን በዲኤንኤ እናታለው የዲኤንኤኑም ውጤት የውሸት አድርገውልሽ ነው።